ሰላም ጤና ይስጥልን። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ መረጃዎችን ወደ እናንተ እናደርሳለን። ፈጣንና ወቅታዊ መረጃዎች እንዲደርሳችሁ subscribe በማድረግ ቤተሰባችን ይሁኑ። በቅድሚያም ዋና ዋናዎቹን። ከኢፌዴሪ መከላከያ፣ ከፌዴራል ፖሊስ፣ ከአዲስ አበባ ፖሊስና ከፖሊስ ዩኒቨርሲቲ ለተውጣጡ የሰራዊት አባላት በሶማሊያ የሰላም ማስከበር ተልዕኮ ዙሪያ ሲሰጥ የቆየው የሎጂስቲክስ ስልጠና ተጠናቀቀ። በአትሚስ ጥላ ስር የሚገኘው የሰባተኛ ዙር ሴክተር 4 የሰላም ማስከበር ኃይል ግዳጁን በብቃት እየተወጣ እንደሚገኝ ተገለጸ። የኢፌዴሪ አየር ኃይል ለሴት የሰራዊት አባላትና ለተቋሙ ሲቪል ሰራተኞች በስርዓተ ጾታና በሌሎች ተዛማች ጉዳዮች ላይ ያተኮረ የግንዛቤ ማስጨበጫ ትምህርት ሰጠ። ከኢፌዴሪ መከላከያ፣ ከፌዴራል ፖሊስ፣ ከአዲስ አበባ ፖሊስና ከፖሊስ ዩኒቨርሲቲ ለተውጣጡ የሰራዊት አባላት በሶማሊያ የሰላም ማስከበር ተልዕኮ ዙሪያ ሲሰጥ የቆየው የሎጂስቲክስ ስልጠና ተጠናቀቀ። ስልጠናው የመከላከያ ሰላም ማስከበር ማዕከል፣ ዓለም አቀፍ ሰላም ማስከበር ማሰልጠኛ ተቋምና በእንግሊዝ መንግስት የገንዘብ ድጋፍ በጋራ ባዘጋጁት ስልጠና ሰልጣኞች በሚሰማሩባቸው በተባበሩት መንግስታት የሰላም ማስከበር ተልዕኮም ሆነ በተመደቡበት የስራ ዘርፍ በሳይንሳዊ መንገድ ስለሚያከናውኗቸው የሎጂስቲክስ ድጋፎች በተመለከተ በንድፈ ሀሳብና በተግባር የተደገፈ ስልጠና መሆኑም ተገልጿል። በመከላከያ ሰላም ማስከበር ማዕከል ሎጂስቲክስ ዝግጅትና ስምሪት ድጋፍ መምሪያ ኃላፊ ተወካይ ኮሎኔል ወንድሙ ቸርነት በማጠቃለያ ስነ ስርዓቱ ላይ በመገኘት እንደገለጹት፣ በሶማሊያ የሰላም ማስከበር ተልዕኮ ዙሪያ ለአባላቱ የተሰጠው የሎጂስቲክስ ስልጠና ሰልጣኞች በሎጂስቲክስ ስራዎች አፈጻጸም የተሻለ አቅምና ግንዛቤ ከመፍጠራቸውን በተጨማሪ በሳይንሳዊና ውጤታማ የሎጂስቲክ ድጋፎችን በላቀ ሁኔታ መከወን እንዲችሉም ሚናው የላቀ እንደሆነ ተናግረዋል። እንደ ኮሎኔሉ ገለጻ ሰልጣኞች በስልጠናው ባገኙት ጠቃሚ የሆኑ የተሞክሮ ልውውጦችና ልምዶችን ከማዳበር ባሻገር ለስራ ባልደረቦቻቸው እውቀታቸውን በማጋራትና በተሰማሩበት ተልዕኮ ውጤታማ የሎጂስቲክ ድጋፎችን በማሳለጥ ለቀጣይ በሚሳተፉባቸው የሰላም ማስከበር ተልዕኳቸውን በተሻለ ደረጃ መወጣት እንደሚኖርባቸው አሳስበው ለስልጠናው ድጋፍ ላደረጉ ለእንግሊዝ መንግስትና ስልጠናውን ላስተባበሩ አካላት ምስጋና አቅርበዋል። በተመሳሳይም የእንግሊዝ ኤምባሲ ወታደራዊ አታሼ ኮሎኔል አንገስ ዶናልድ በበኩላቸው ኢትዮጵያ በተባበሩት መንግስታት የሰላም ማስከበር ግዳጅ ለቀጠናው መረጋጋት ውጤታማ ስራ እየሰራች መሆኑን በመጠቆም በሶማሊያ የሰላም ማስከበር ተልዕኮ ዙሪያ ለሰልጣኞች የተሰጠው የሎጂስቲክስ ስልጠና ሰልጣኞች ግዳጃቸውን በስኬት እንዲወጡ ጠቀሜታው የጎላ መሆኑን በመጠቆም የእንግሊዝ መንግስትም ለስልጠናው የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ገልጸዋል። በመጨረሻም በስልጠናው ከተሳተፉት ሰልጣኞች መካከል ኮማንደር ፈረደ ካሳሁን፣ ሌተናል ኮሎኔል ንግስት አሸናፊና ሌፍተናንት ኮማንደር መሰሉ ሙሉ አለም በሰጡት አስተያየት በስልጠናው በቂ እውቀትና ተሞክሮ ያገኙበት መሆኑን ገልጸዋል። በአትሚስ ጥላ ስር የሚገኘው የሰባተኛ ዙር ሴክተር 4 የሰላም አስከባሪ ኃይል ግዳጁን በብቃት እየተወጣ እንደሚገኝ ተገለጸ። የአትሚስ ተልዕኮ በስኬት እየፈጸመ የሚገኘው የሴክተር 4 ሰላም አስከባሪ ሻለቃ የተሰጠውን ተልዕኮ ከመውጣት ጎን ለጎን የአልሸባብን ጥፋት በመከላከል ረገድ ውጤታማ ግዳጅ ፈጽሟል። የአሸባሪው አልሸባብ ኃይል ቀደም ሲል ወደ ሀገር ውስጥ ድንበር ጥሶ ለመግባት ያደረገው ሙከራ ጀግናው መከላከያ ሰራዊታችን ያመከነበት መሆኑ የሚታወስ ሲሆን በቀጣይም በሶማሊያ የሚያደርገውን የሽብር ተግባር የሴክተር 4 ሰላም አስከባሪ ሻለቃ የአትሚስ ሕግ በጠበቀ መልኩ ግዳጁን በተሳካ ሁኔታ እየተወጣ መሆኑን የሴክተሩ ምክትል አዛዥ ኮሎኔል ሹመት ጠለለው ተናግረዋል። ሰራዊታችን የአትሚስን ተልዕኮ በጠበቀ መልኩ ሄልገን አካባቢ በሶስት አቅጣጫ ሲንቀሳቀስ የነበረ የአሸባሪውን አልሸባብ ኃይል ከሶማሊያ National Army ጋር በመተባበር እንዲበተን ማድረግ መቻሉንም ተናግረዋል። ምክትል አዛዡ አክለውም ሰራዊታችን በአትሚስ የተሰጠውን ተልዕኮ በብቃት እየፈጸመ መሆኑንና አሸባሪው አልሸባብን በቀጠናው ሰላምን እንዳያውክ ከሶማሊያ National Army ጋር ተቀናጅተው እንደሚሰሩም ገልጸዋል። በኢፌዴሪ አየር ኃይል ለሴት የሰራዊት አባላትና ለተቋሙ ሴት ሲቪል ሰራተኞች በስርዓተ ጾታና በሌሎች ተዛማች ርዕሶች ላይ ያተኮረ የግንዛቤ ማስጨበጫ ትምህርት ተሰጠ። በስልጠናው መክፈቻ ላይ የተገኙት የኢፌዴሪ አየር ኃይል የሴቶችና ማህበራዊ ጉዳይ ዋና ክፍል ኃላፊ ኮሎኔል ሀገሬ ዘመነ እንደተናገሩት የኢትዮጵያ አየር ኃይል የተጣለበትን ሀገራዊ ኃላፊነቱን በመወጣት ጉዞ ላይ የተቋሙ ሴት የሰራዊት አባላትና ሲቪል ሰራተኞች የድርሻቸውን በማበርከት ወሳኝ ሚና እየተጫወቱ እንደሚገኙም ጠቁመው፣ በቀጣይነትም ለተልዕኳቸው ስኬታማነት በጤና አጠባበቅ ረገድ ተገቢውን ትኩረት ማድረግ እንዳለባቸው ገልጸዋል። ከሚሰጠው የግንዛቤ ማስጨበጫ የጤና ስልጠና በመታገዝ የሚያገኙትን አቅም ወደ ተግባር በመቀየር ተቋሙ የነደፈውን የጤና ፖሊሲ ለማሳካት ሁሉም ሊረባረብ ይገባል ያሉት ኮሎኔል አገሬ ዘመነ፣ የአየር ኃይል የሴቶች ጉዳይም በተለይም ከለውጡ ወዲህ የጀመራቸውን አበረታች ስራዎች አጠናክሮ የሚቀጥል መሆኑን ተናግረዋል። ከስልጠናው ተሳታፊ የተቋሙ ሴት የሰራዊት አባላትና ሲቪል ሰራተኞች መካከል አንዳንዶቹ በሰጡት አስተያየት፣ ሀገርን ለመጠበቅ በመጀመሪያ የራስን ጤና መጠበቅ ወሳኝ ነጥብ መሆኑን አስስተው፣ ስልጠናው ለግዳጅ አፈጻጸማቸው ስኬትና ኃላፊነታቸውን በተሟላ ጤንነትና ብቃት ይወጡ ዘንድ አጋዥ መሆኑንም አብራርተዋል። በኢፌዴሪ አየር ኃይል ጠቅላይ መምሪያ የተሰጠውን የግንዛቤ ማስጨበጫ የጤና ስልጠና ከአየር ኃይል ጤና መምሪያ በተውጣጡ ባለሙያዎች የተሰጠ ሲሆን፣ ስልጠናው በስርዓተ ጾታ፣ ተላላፊና ተላላፊ ባልሆኑ በሽታዎች እንዲሁም በመሰል ተዛማች ጉዳዮች ላይ ትኩረት ማድረጉም ተገልጿል። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊና ፈጣን መረጃዎች እንዲደርሳችሁ subscribe በማድረግ ቤተሰባችን ይሁኑ። በያላችሁበት ሰላም።